ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሰው የትዳር አጋሩን የጎን አጥንቱን ካላገኘ አቤቱ ለእኔ ያልካትን ውሃ አጣጬን ስጠኝ ከማለት ውጪ ምን ማድረግ ይችላል? የሰው ልጅ እውነተኛ አፍቃሪውን ካጣ ለሱ ያላትን ከመጠበቅ በቀር እንዴት ያለ አማራጭ አለው? ስል ፍቅር ካልተገኘ መስተፋቅር አለ የሚሉ ሰዎች አጋጠሙኝ። እነዚህ ሰዎች ፍቅር ላጣ መስተፋቅር እናዘጋጃለን ባዮች ቢሆኑ ግርም አለኝ። እናም እረ ለመሆኑ መስተፋቅር ምንድን ነው? የምትሰሩት እስከ ምንድን ነው አልኩ። ከመስተፋቅር ሰሪዎቹ አንዱ እንዲህ አለኛ።
መስተፋቅር ማለት ሰውየው አንዲት ሰው ሊወድ ይችላል እና ያችን የሚወዳትን ሴት ለማግኘት ሲል የሚጠቀማቸው ዘዴዎች አሉ። መስተፋቅር የሚሰራው አንደኛ በሎሚ ላይ፣ ሁለተኛ እብስት የሚሉት ነገር አለ፣ ሶስተኛ በመፋቂያ። ለምሳሌ ሴትየዋን ወይም ልጅቷን ለማግኘት እሷ እሺ የማትለው ከሆነ የሚያገኛት መንገድ በመስተፋቅር ነው። መስተፋቅሩን ደግሞ እሱ ሊሆን ይችላል ያን ነገር የሚሰጣት፣ በሌላ መንገድ ሊሆን ይችላል የሚያስተላልፈው። ግን መስተፋቅሩን አስቀድሞ ምን ያደርጋል እሱ? ድግምት አለ የሚደገምበት፣ በሎሚ ላይ ሊሆን ይችላል። ሰውየው ሎሚውን ይገዛና በዚያ በሎሚው ላይ ይደገምበታል። ያ ሎሚው ከተደገመ በኋላ ቀጥታ ወደ ልጅቷ ይሄዳል፣ ይሰጣታል። ከዚያ በኋላ ያንን ሎሚ እሷ ትወስድና ትጠቀምበታለች። በእንዲህ አይነት ነገሮች ይሰራል። በምትጠቀምበት ጊዜ በፊት ለምሳሌ ላትወደው ልትጠለው ትችላለች። ያንን ከወሰደችበት ጊዜ ጀምሮ ግን ሰውየውን ሳታውቀው የመውደድ ነገር ውስጥ ትገባለች፣ የማፍቀር ነገር ውስጥ ትገባለች። ስለዚህ ራሷን ወይም ውበቷን ለማየት መስታወቶቿን፣ አለባበሷን፣ ጸጉሯን፣ ውበቷን በመስታወቷ ስትጠቀም ከዚያን ቀን ጀምሮ ሰውየው ልክ በእሷ ህሊናዋ ወይም ደግሞ እሷ አጠገቧ የቆመ ወይም በመስታወት የታየ ይመስላታል። ከዚያ በኋላ እሱን መፈለግ ትጀምራለች። ከዛም በላይ ለሰውየው ራሷን ትሰጣለች።
ይሄ ሰሜን መዘጋጃ አካባቢ አግኝቼው የነበረው መስተፋቅር ሰሪ ነኝ፣ የገጠር የከተማ ልምድ አለኝ ያለኝ ሰው መስተፋቅርን ወንዶችም ሴቶችም ያሰራሉ፣ የወንዱ ግን ይበዛል አለ።
ሴቶችም ያሰራሉ፣ ወንዶችም ያሰራሉ። ግን አብዛኛውን የሚሰራው በሴቶች ላይ ነው። ወንድ ልጅ ግን እሷ አፍቅረው እሱ ግን ባያፈቅራትም የራሷ ለማድረግ የምትጠቀምባቸው ብዙ ነገር ስላለ እጅ ውስጥ ማስገባት ትችላለች።
መስተፋቅር ሰሪው በገጠር መስተፋቅር አሰሪው ሲመጣ ከ8 እስከ 12 ሺህ ብር ይከፍላል። ኧረ እንደውም ቀብድም አለ። መስተፋቅሩ መስራቱ ከተረጋገጠ በኋላ አፍቃሪው ሰራልኝ ካለ ቀሪውን ሂሳብ ይከፍላል። ላይሰራለትም ይችላል። ካልሰራለት ምክንያቱ ከኮከቡ ጋር አለመግጠሙ ነው። ታዲያ በዚህ ጊዜ ካሰሪው ኮከብ ጋር የሚገጥም መስተፋቅር ወደሚሰሩ ሌሎች ድግምት አዋቂዎች ይላካል አለ። ሪፈራል መሆኑ ነው። እኔ ምለው መስተፋቅር ስትሰሩ ድግምት የምትደግሙት እንዴት እያላችሁ ነው ስል ሌላውን መስተፋቅር ሰሪ ጠየቅኩት። እንዲህም ድግምቱን ደገመው።
በእንተ መስተፋቅር ቦርኮዲ ኮርኮዲ ሀም ትበል እንደ ድመት ሲታደግ ይሸማ ወይቁም አማወተ ልባ በፍቅረ ከሊት ገሌ። በእንተ መስተፋቅር ሊስ አፍሊስ ለመደባሊስ ዛፍለው ለማይ ትቅልስ ሰባት መስኮ ሰማይ ሳባ ዋቅርባ ዋግለብ ልባ አማወተ ልባ በፍቅረ ከሊት ከሊ።
ለመሆኑ ይሄ መስተፋቅር በሃይማኖት ተቋማት ዘንድ እንዴት ይታያል? በኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት መሪ የሆኑት ንቡረ እድ ኤልያስ አብርሃ ይህን ነግረውኛል።
የአስማታሞች፣ የድግምተኞች፣ የጠንቋዮች፣ የአታላዮች ለመበዝበዝ የሚደረግ ነገር ነው እንጂ በቤተክርስቲያን ፍጹም ፍጹም ይሄ እጅግ እጅግ በጣም የተከለከለ ጣዖት እንደማምለክ ነው። መስተፋቅር፣ መስተጻድር፣ መድፍን ምናምን እያለ የሚያመጣው እልም ያለ የአምልኮ ጣዖትና ከአምልኮ እግዚአብሔር ውጭ ያሉ ከመናፍስት ርኩሳን ጋር የተዛመዱ ሰዎች የሚያደርጉት ሰይጣናዊ ተግባር ነው። አድራጊዎችም ሆኑ እንደዚህ ያለ ነገር እንዲደረግላቸው ጥረት የሚያደርጉና እንደዚህ አይነታቸውን ሰዎች ምናልባት አንዳንዶቹ በስመ ካህናት ናቸው የሚያጭበረብሩት። እንዲሁ በስመ ካህን፣ በስመ ጸሎት፣ በስመ ማታለያ እንዲያው ገንዘብ ሊበዘብዙና የራሳቸው ርካሽ ጥቅም ለማስኬድ እንጂ በጭራሽ ከሃይማኖት ጋር የሚያገናኝ የሌለውና በሃይማኖቱ እጅግ በጣም የተወገዘ፣ እንዲያውም በዚህ ተግባር የተሰማሩ በሙሉ ምሕረት የለሽ ቅጣት የሚጠብቃቸው መሆኑን ነው ቤተክርስቲያናችን የምታስቀምጠው።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስንም በጠየቅኳቸው ጊዜ በእስልምና ድግምት ይወገዛል፣ መስተፋቅርም የድግምት አንዱ ዘርፍ ነው ሲሉ እንዲህ ነግረውኛል።
ከድግምት አንደኛው ዘርፍ እንደመሆኑ መማሩም ማስተማሩም መስራት ከእስልምና ሃይማኖት ያወጣል ነው የሚለው። የሚጎዳ ነው፣ የማይጠቅም ነው። ጓደኛ ለጓደኛ ለማዋደድ ምን የሚያደርጉት ነገር አለ። ፍቅሩም ተዚሁ ተጥንቆላው አንደኛው ዘርፍ ነው። በእስልምና ሃይማኖት የተወገዙ ናቸው፣ ክልክል ናቸው።
ለዚህ የሚከፍለው ገንዘብ ሐራም ነው፣ የሚቀበለውም ሐራም ነው። ሸሪዓ የእስልምና ሃይማኖት ያወገዘው ነው ነው የምንለው።
የሃይማኖት ተቋማቱ መሪዎች ፈጣሪ በፈቀደው ፍቅር ተፋቀሩ ይላሉ። ሰው ሳይፈቀር በመተት ራሱን አሞኝቶ ፍቅር አገኘሁ እንዴት ይላል ሲሉም ይጠይቃሉ። ፍቅር የሚገኘው በፍቅር ብቻ ነው ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።